እንደምን ዋላችሁ። የጌታ የእግዚአብሔር ስም የተባረከ ይሁን። የረዳን የጠበቀን ለዛሬው ቀን ያደረሰን እግዚአብሔር ስሙ የተባረከና የተመሰገነ ይሁን። በዚህ ሰዓት የገባሁት እንደምታውቁት ማታ ማታ 20 ሰዓት አካባቢ ላይ ነው በብዛት የምንገናኘው ይህን ሰሞን። በዚህ ሰዓት የገባሁት አንዳንድ የሚያሳዝኑ ነገሮችን ስለሰማሁ እነዚህን የሚያሳዝኑ ነገሮች እንዴት ልናያቸው እንደሚገባ ይልቁኑ በዚህ ጊዜ ምን ማድረግ እንደሚገባን ጥቂት ለመናገር ነው። አዎ፣ በጣም የሚያሳዝኑ ነገሮች በምድር ላይ እየሆኑ ነው ያሉት። በተለይም ደግሞ በውስጥ መስመር የደረሱኝ በኢንተርኔትም ላይ የምናያቸው በተለያዩ የመገናኛ ብዙኃን የምናያቸው በተለይ ማህበራዊ ሚዲያዎች ላይ የምናያቸው ነገሮች ያሳዝናሉ። የሰው ልጅ እየሆነ ካለው ነገር የተነሳ ተስፋ ቆርጦ ራሱን በራሱ እያጠፋ ያለበት ሁኔታ ነው ያለው። ሰዎች ነፍሳቸውን እያጠፉ እንደ መፍትሄ ቆጥረው በራሳቸው ላይ አደጋ እያደረሱ ያለበት ሁኔታ ነው ያለውና ይሄ መፍትሄ አይደለም። እውነት ለመናገር ይሄ ጊዜ ለእኔና ለእናንተ መልእክት አለው። ይሄ ጊዜ የሚናገረን ነገር አለው። በዚህ ጊዜ እግዚአብሔር ከእኔና ከእናንተ ከሰው ልጆች ሁሉ የሚጠብቀው ነገር አለው። መፍትሄው በራስ ላይ አደጋ ማምጣት አይደለም። መፍትሄው ማመፅ አይደለም። መፍትሄው ኃጢአትን በኃጢአት ለማሸነፍ መሞከር አይደለም። በዚህ ጊዜ መፍትሄው የእግዚአብሔርን ፊት መፈለግ ብቻ ነው። መፍትሄ ሲያጡ ሰዎች፣ መድኃኒት ሲያጡለት ሰዎች፣ ተዉት ሌላውን ተሰብስቦ ቤት ውስጥ ተቀመጡ ሲባሉ ሰዎች እቤት ተሰብስቦ መቀመጥ በራሱ የማይቻል ስለሆነባቸው ራሳቸውን መግዛት ስላልቻሉ ራስን መግዛት የሚባለው ነገር በውስጣቸው ሊሰራ ስላልቻለ ዛሬ ሰዎች ከፎቅ ላይ እየተፈጠፈጡ ነው። ዛሬ ሰዎች የተለያዩ ክፉ ነገሮችን በራሳቸው ላይ በመፈጸም ላይ ናቸው። በዚህ ጊዜ ሰው እግዚአብሔርን መፈለግ ያልቻለ መቼ ነው የሚፈልገው? በዚህ ጊዜ ሰው ንስሐ መግባት ያልቻለ መቼ ነው ንስሐ የሚገባው? ወገኖቼ እንዲህ ያለው የሚያስጨንቅ ጊዜ እግዚአብሔርን እንድንፈልግ ካላደረገን፣ በዚህ ጊዜ ሰው በንስሐ በአምላኩ ፊት በፈጣሪው ፊት የማይወድቅ ከሆነ፣ በዚህ ጊዜ ምን አደርግ ዘንድ ነው እግዚአብሔር እየተናገረኝ ያለው ማይል ከሆነ መቼ ወደ እግዚአብሔር የመመለስ እድል ሊያገኝ ይችላል? ምንድን ነው ተስፋው የሚሆነው? እንግዲህ የሰው ልጅ ተስፋ ራስን ማጥፋት ነው ማለት ነው። የሰው ልጅ ተስፋ በአመፅ መቀጠል ነው ማለት ነው። የተሳሳተ አይነሳም፣ የወደቀ አይመለስም። እግዚአብሔር የእንደገና አምላክ አይደለም። እግዚአብሔር አሁን እየሆነ ባለው ነገር እንኳን ለሰው ልጆች እየተናገረ አይደለም። የሚናገረንን ሰምቶ መስተካከልን የመሰለ ሌላ አማራጭ አለ ወይስ የበለጠ በኃጢአት ላይ ኃጢአትን በክፋት ላይ ክፋትን መጨመር? የመጀመሪያው ነገር በእንደዚህ አይነት አስቸጋሪ ሁኔታ ሰዎች ራሳቸውን በሚያጠፉበት ጊዜ አትግደል የተባለውን የእግዚአብሔርን ቃል የሚጥስ ስራ ነው የሚሰሩት። ተዉት ሌላውን ንስሐ ሳይገቡ የንስሐ እድል ሳያገኙ ከእግዚአብሔር ጋር የመታረቅ እድል ሳያገኙ ራሳቸውን በራሳቸው አጥፍተው ከሞት ወደ ሞት ነው የሚሄዱት፣ ወደ ፍርድ ነው የሚሄዱት። እና ይሄ ጊዜ የሰው ልጅ ባይሆን በእግዚአብሔር ፊት የሚወድቅበት፣ ባይሆን ለንስሐ ራሱን የሚያዘጋጅበት፣ አቤቱ እግዚአብሔር ሆይ እስከ ዛሬ በኖርኩት ኑሮ ደስ አላሰኘውህም፣ በራሴ ፍላጎት ውስጥ ኖሬያለሁ፣ በራሴ ፈቃድ ውስጥ ኖሬያለሁ፣ በድያለሁ፣ ስቻለሁ፣ እባክህ አሁንም ምሕረት ብዙ ነውና በእጆች ስር ልውደቅ የሚልበት ነው መሆን ያለበት እንጂ ኃጢአት እንደገና ሌላ ኃጢአት እንድንሰራ ሊያደርገን አይገባም። አንዳንዱ ሰው ይሄን ጊዜ በእግዚአብሔር ፊት ለመውደቅ ሲጠቀምበት፣ ሌላው ሰው ግን የበለጠ ኃጢአት ለመስራት እየተጠቀመበት ያለ ይመስላል። ለዚህ ነው እንግዲህ በውስጤ ትልቅ ሐዘን ስለተሰማኝ ካየሁትና ከሰማሁት ነገር የተነሳ ሐዘን ስለተሰማኝ ለሚሰሙኝ ሁሉ መፍትሄው ኃጢአትን መጨመር ሳይሆን፣ መፍትሄው በደልን መጨመር ሳይሆን፣ መፍትሄው በዚህ ጊዜ የእግዚአብሔርን ፊት መፈለግ ነው፣ ንስሐ መግባት ነው፣ አቤቱ እግዚአብሔር ሆይ ማረኝ ብሎ ማለት ነው፣ ጥንቃቄን ማድረግ ነው እንጂ ከፎቅ መዝለል መፍትሄ አይደለም። ራስን መጉዳት፣ ሌሎችንም ለጉዳት መዳረግ፣ እንደገና እግዚአብሔርንም ሆነ መንግስትን ወይም የጤና ባለሙያዎችን የሚፈታተን ነገር ማድረግ መፍትሄ አይደለም። አዎ እግዚአብሔርን በድለናል። አዎ እንደፈለግን ተመላልሰናል። የሚገባንን አላደረግንም። እግዚአብሔር በእኛ አዝኗል፣ በሰው ልጆች አዝኗል። የሚደረገውን ዙሪያችን ያለውን ነገር ስንመለከት በጣም የሚያስጸይፉ ነገሮች ናቸው እየሆኑ ያሉት።
እግዚአብሔር ሰውን ላልፈጠረበት ዓላማ ሰው እየኖረ ነው። ይሄን በማድረጉ እግዚአብሔርን በድሏል። በቃ ግልጽ ነው። ኃያላን ሊቋቋሙት ያልቻሉት፣ ገዢዎች ሊቋቋሙት ያልቻሉት፣ እውቀት ያላቸው ሊቋቋሙት ያልቻሉት ነገር መጥቶብናል። በሰው ልጅ ላይ መጥቶበታል። ሰው በዚህ ጊዜ ማድረግ ያለበት ራሱን አይቶ ወደ እግዚአብሔር መመለስ ነው። ክደነው ነበር እግዚአብሔርን፣ እንደሌለ ቆጥረን ነበር እግዚአብሔርን። አፋችን እግዚአብሔር እግዚአብሔር አለ እንጂ ተግባራችን ፈጽሞ እግዚአብሔርን ረስቶ ነበር። ከዚህ የተነሳ እግዚአብሔር ዝም ቢለን፣ እግዚአብሔር ለእጃችን ስራ ቢተወን፣ እግዚአብሔር ለፍላጎታችንና ለምኞታችን ቢተወን፣ ምኞታችንና ተግባራችን ደግሞ ኃጢአትን በኃጢአት አባዝቶ፣ በደልን በበደል አባዝቶ ውጤቱን በምድር ላይ ቢያመጣና ዛሬ ቢያስጨንቀን እንደ በደልነው ተረድተን ወደ እግዚአብሔር መመለስ እንጂ ሌላ አማራጭ የለም። ሌላ አማራጭ የሰው ልጅ የለውም ወገኖች። መጽሐፍ ቅዱሳችን ትንቢተ ኤርምያስ ምዕራፍ 3 ላይ የሚለው ነገር አለ። የእግዚአብሔር ቃል የሆነው መጽሐፍ ቅዱስ ትንቢተ ኤርምያስ ምዕራፍ 3 ላይ የሰውን ልጅ ምን አይነት ሕይወት በምድር ላይ እንደሚኖር እንዲህ ብሎ ይገልጸዋል። ምን አይነት ሕይወት እየኖረ እንደሆነ በእግዚአብሔር ፊት ይሁዳንና እስራኤልን በምሳሌነት እየጠቀሰ፣ እንግዲህ ይሁዳ የተባለው በደቡቡ part ውስጥ እስራኤላውያን የራሳቸውን መንግስት መስርተው ኢየሩሳሌምን ዋና ከተማቸው አድርገው ይኖሩበት የነበረ ነው። አንድ ነገድ ተኩል አካባቢ የይሁዳን ነገድና የቢንያምን ነገድ አንድ ላይ የያዘ ነበር። እስራኤል የሚባለው ደግሞ በሰሜኑ part ያለው፣ በሰሜኑ part ውስጥ 10ሩ ነገዶች የነበሩበት ነው እና ሰማርያን ዋና ከተማቸው አድርገው ሁለት መንግስት መስርተው እስራኤልን ለሁለት ከፍለው፣ ለራሳቸው ፈቃድ ሲሉ፣ ለምኞታቸው ሲሉ እስራኤልን ለሁለት ከፍለው የኖሩበት ዘመን ላይ እግዚአብሔር የተናገረው ነገር ነው። ዛሬ እኔና እናንተን ይህ ተመሳሳይ ሐሳብ ይመለከተናል። ተመሳሳይ መልእክት ለነሱ ያስተላለፈውን አይነት መልእክት የሚያስተላልፍ ይመስለኛል። እና እግዚአብሔር ምን ይላል? በሰው ዘንድ ሰው ሚስቱን ቢፈታ ከእርሱ ዘንድ ሄዳ ሌላ ወንድ ብታገባ፣ ትንቢተ ኤርምያስ ምዕራፍ 3 ነው የማነበው። ብታገባ በውኑ ደግሞ ወደ እርሱ ትመለሳለችን? ያቺ ሴት እጅግ የረከሰች አይደለችምን? ይባላል። አንቺ ከብዙ ውሽሞች ጋር አመንዝረሻል፣ ወደ እኔ ትመለሻለሽን? ይላል እግዚአብሔር። አሁን እግዚአብሔር በሰው ቋንቋ በሰውኛ ለእስራኤል ይናገራታል። ምን ይላታል? በእናንተ ዘንድ እኮ፣ በእናንተ በሰዎች ዘንድ እኮ አንዲት ሴት በባሏ ላይ ብታመነዝር፣ ከሌላ ወንድ ጋር ዝሙት ብትሰራ፣ ተመልሳ ከባሏ ጋር የመታረቅ ዕድል ታገኛለች ወይ? ትሰጧታላችሁ ወይ? እንዲያውም እናንተ የምትሉት ረክሳለች፣ ከእንግዲህ በኋላ ለባሏ አይሆንም፣ አትሆንም አይደል እንዴ የምትሉት አለ እግዚአብሔር። እቺ ሴት ከእንግዲህ በኋላ ለባሏ አትሆንም፣ ረክሳለችና አታስፈልግም ነው የምትሉት። ይሄ ነው እናንተ ጋር የተለመደው። እንደዚሁ ሁሉ ደግሞ እናንተም እኔን ትታችሁኝ አመንዝራችኋል አለ እግዚአብሔር ለእስራኤላውያን። እኔን ትታችሁኛል፣ ስሜ ይጠራባችኋል እንጂ ሕይወታችሁ ግን ትቶኛል ይላቸውና ዓይንሽን አንስተሽ ወደ ወና ኮረብቶች ተመልከቺ፣ ያልተጋደምሽበት ስፍራ ወዴት አለ? አረባዊ በምድረ በዳ እንደሚቀመጥ አንቺ በመንገድ ላይ ተቀምጠሽ ትጠብቂያቸው ነበር። በጉልምትናሽ እና በኃጢአትሽ ምድሪቱን አረከሽ። እግዚአብሔር እስራኤላውያንን በዚህ ስፍራ ምን አላቸው? አንድ አረባዊ መንገድ ላይ እንደሚቀመጥ፣ አላፊ አግዳሚውን እንደሚመለከት፣ ነጋዴውን እንደሚጠብቅ፣ የሆነ ዕቃ የሚሸጥለት ወይም የሚገዛው እንደሚጠብቅ የአረብ ነጋዴ በዚያ ዘመን፣ አንቺም እንደዚሁ የኔ ሆነሽ ሳለሽ መንገድ ላይ ተቀምጠሽ አላፊ አግዳሚውን ጠብቀሽ የኔ መሆን ሲገባሽ ከኔ ተለይተሽ ከመንገደኛው ሁሉ ጋር ተጋደምሽ፣ ኮረብታዎች ሁሉ ላይ አመነዘርሽ። አንቺ ያልተጋደምሽበት ኮረብታ ወዴት አለ? ዝሙት ያልሰራሽበት። እግዚአብሔር በዚህ ቋንቋ ምን ይላታል እስራኤልን? በየኮረብታው መስገጃዎችን፣ በየኮረብታው የጣዖት አምልኮ ስፍራዎችን፣ ማጠኛዎችን ለአጋንንት ለጣዖታት ሰርተሻል። እኔን ትተሽ አመንዝረሻል፣ ከነሱ ጋር ተለይተሽኛል። ባል ለሚስቱ ታማኝ ሆኖ ሳለ ሚስት ታማኝ ባለመሆኗ በድላው እንደምትረክስ አንቺ እስራኤልም እኔን በድለሽ ረክሰሻል። ያልተጋደምሽበት ስፍራ ምን አለ? የለም። መንገድ ላይ ቆመሽ ትጠብቂያቸው ነበር። ኃጢአት ለመስራት እነሱ ፈልገውሽ ከሚመጡ አንቺ ፍለጋቸው ትሄጂ ነበር ይልና ሰው እግዚአብሔርን በሚረሳበት ጊዜ በራሱ ጊዜ ኃጢአት ለመስራት ሁኔታዎችን አመቻችቶ ምን ያህል ወደ ኃጢአት እንደሚሮጥ፣ ምን ያህል እግዚአብሔርን ወደሚበድሉ ወደሚያሳዝኑ ነገሮች እንደሚሮጥ ያሳየንና እንዲህ በማድረግሽ በጉልምትናሽ በኃጢአትሽ ምድርሽን አረከሽ፣ ሕይወትሽን አረከሽ፣ እስራኤልነትሽን የእግዚአብሔር ምስጋና የሚገኝባት እግዚአብሔርን የምታመልክ እግዚአብሔርን የምታከብር ሴት መሆንሽን እንዲህ ያለች አገር መሆንሽን አረከሽው አረከሽው። ስለዚህ ካፊያ ተከለከለ። አሁን ተመልከቱ፣ በእስራኤል ለእግዚአብሔር አለመገዛት ምክንያት እግዚአብሔር ምን እንዳመጣባቸው ነው የሚናገረው። ስለዚህ ካፊያ ተከለከለ፣ ዝናብ ተከለከለ። ለሰው ልጅ የሚያስፈልገው ነገር በጊዜው እንዳይመጣ ተከለከለ። ምክንያቱም እኔን ትተሽ ተጋድመሻል። የኋለኛው ዝናብ ጠፋ። የጋለሞታም ሴት ፊት ነበረብሽ፣ ታፍሪም ዘንድ እምቢ ብለሻል። እኔ ዝናቡን ከለከልኩ፣ የኋለኛውንም ዝናብ ከለከልኩ። መጀመሪያ ምድሪቷ ላይ አካፍቶ ምድሪቷን ለመታረስ የምታመች እንድትሆን የሚያደርገውንም ዝናብ ከለከልኩ። ደግሞ አዝንቤ የኋለኛውን ምድሪቷን ፍሬያማ የሚያደርገውን የኋለኛውንም ዝናብ ከለከልኩ። እንዲህም ሆኖ ልታፍሪ ሲገባሽ፣ እንዲህም ሆኖ ንስሐ ልትገቢ ሲገባሽ፣ አንቺ ግን አላፈርሽም። እንዲያውም የጋለሞታ ሴት ፊት ነበረብሽ ይላል። እዚህ ጋር የጋለሞታ ሴት ፊት ነበረብሽ ብሎ የሚለው በእርኩስ ተግባር ላይ ተሰማርታ የምትተዳደር የምትሰራውን ኃጢአት እንደ ኃጢአት ከመቁጠር ይልቅ እንደ መብት ቆጥራ ዓይኗን አፍጥጣ ልክ ነኝ የምትል ለመሳደብ ኃጢአቷን ተቀባይነት እንዲያገኝ ለማድረግ የምትተጋን አንዲት የተበላሸ ሕይወት የምትኖርን ሴት ምሳሌነት ነው እዚህ ጋር የሚጠቀም። ፊትሽ ላይ የጋለሞታ ሴት ፊት ነበረብሽ ይላል። ጸጸት ሳይሆን እግዚአብሔርን በድያለሁ ሳይሆን የማይገባኝን አድርጌያለሁ ሳይሆን ይልቁኑ ያፈጠጠ ኃጢአት የምትሰሪ በበደልሽ የማይሰማሽ በመተላለፍሽ የማይሰማሽ እንዲህ አይነት ፊት ይዘሽ ተገኘሽ። እኔን መበደልሽን አስበሽ ልትጸጸቺ ሲገባሽ፣ አንዳንድ ጊዜ ወገኖች፣ አንዳንድ ጊዜ አንዳንድ ሰው እግዚአብሔርን ይበድልና ያለቅሳል። ቤቱ ገብቶ ያለቅሳል ተንበርክኮ እግዚአብሔር ሆይ በድያለሁ ይላል። እግዚአብሔር ሆይ ከፈቃድህ ተለይቼ ኖሬያለሁ፣ ያደረግኩት ልክ አይደለም፣ ማረኝ ይላል። ሰውም ጠጋ ብሎ ሲያናግረው መልስ እንኳን አይሰጥም። ለምን? ጥፋቱን ያውቃል። ስታናግሩት፣ ስትገስጹት ወይም ስትመክሩት ጸጉሩን እያከከ እያዘነ አንገቱን ደፍቶ ነው የሚሄደው። ጋለሞታ ሴት ግን እንደዚህ አይደለችም። ካጠፋች በኋላ አጠፋሽ ተብሎ ሲነገራት እንኳን የምትከራከር ነው የምትሆነው፣ የምትሟገት ነው የምትሆነው። ፊቷ ላይ የሚነበበው በኃጢአት ለመቀጠል መወሰኗን እንጂ መጸጸቷን የሚያሳይ አይደለም። እንዲህ አይነት ነበርሽ፣ ታፍሪም ዘንድ እምቢ ብለሻል ይላታል። የሰው ልጅ ዝናብ ሲከለከል፣ ችግር ሲመጣ፣ ሐዘን ሲመጣ እግዚአብሔር የጥበቃ እጁን ሰብስቦ ለንስሐ ጥሪ ሲያደርግ መጸጸት ሲገባው የማይጸጸት ከሆነ ምን ተስፋ አለው? ምንድን ነው የሰው ልጅ ተስፋ? የሰው ልጅ ብቸኛ ተስፋ እኮ ንስሐ ነው። የሰው ልጅ ብቸኛ ተስፋ ወደ ፈጣሪው መመለስ ነው እና እዚህ ጋር እምቢ አለች። ቁጥር 4ን ስትመለከቱ አሁንም አንተ አባቴ ሆይ የብላቴናነቴ ወዳጅ ነህ ብለሽ አልጮሽልኝም። አሁን እንዲህ ተቸግረሽ ዝናብ ከልክዬሽ፣ የኋለኛውን ዝናብ ከልክዬ፣ ካፊያ ከልክዬ፣ ነገሮች በለመድሽው መንገድ አልሄድ ባሉ ጊዜ እንኳን አንተ የልጅነቴ ወዳጅ፣ አንተ የፈጠርከኝ አምላኬ ቅዱስ እግዚአብሔር እኔ ነኝ የበደልኩህ፣ እባክህ ማረኝ ብለሽ ወደ እኔ አልጮሽም፣ ወደ እኔ አልተመለስሽም። የብላቴናነቴ ወዳጅ ነህ፣ እባክህ ራራልኝ፣ ማረኝ። መጀመሪያ እኮ ወደዚህ ወደ ጣዖት ዞር ከማለቴ በፊት፣ ወደ ኃጢአት ዞር ከማለቴ በፊት አንተን ነበር የማውቀው። አንተነህ እስራኤል የምትባል አገር እንድትፈጠር ያደረግከው። አንተነህ ከግብፅ ምድር ከባርነት ከፈርዖን እጅ ያወጣኸኝ። አንተነህ ባህሩን የከፈልክልኝ። አንተነህ 40 ዓመት በምድረ በዳ መና ያበላኸኝ። እባክህ ያንን አስብና ማረኝ ብለሽ ወደ እኔ አልጮሽም ይላታል። አልጮሽም ወደ እኔ እንደዚህ ብለሽ አላልሽም፣ አልጮሽልኝም። ለዘላለም ይቆጣልን? እስከ ፍጻሜ ድረስ ይጠብቀዋልን? እነሆ እንዲህ ብለሽ ተናገርሽ። እንዴ እግዚአብሔር ቢቆጣም ለዘላለም አይቆጣም ብለሽ ቀጠልሽ። እስከ ፍጻሜ ድረስ ይሄን ቁጣ፣ ይሄን ዝናብ መከልከል፣ ይህንን አሁን ያመጣብኝን ፍርድ እግዚአብሔር በቀጣይም አያደርገውም ብለሽ አሰብሽ እንጂ ለንስሐ ራስሽን አላዘጋጀሽም። ለመጸጸት ራስሽን አላዘጋጀሽም። ካደረግሽው ነገር የተነሳ ሀፍረት አልተሰማሽም።
አላዘንሽም። ወገኖቼ፣ ዛሬ ከሆነው ነገር የተነሳ የሰው ልጅ ራሱን ማየት ሲገባው፣ የሰው ልጅ ንስሐ መግባት ሲገባው፣ የሆነው ነገር ከበደላችን የተነሳ ሆነ፣ ከመተላለፋችን የተነሳ ሆነ፣ ከኃጢአታችን የተነሳ ሆነ፣ የሚገባን ንስሐ መግባት ነው ማለት ሲገባው ይሄንን በማይልበት ሁኔታ ላይ ሰውን ማግኘት ያሳዝናል፣ ያሳዝናል፣ እጅግ በጣም ያሳዝናል። እንዲያውም አንዳንዶች እግዚአብሔርን የሚወቅሱበት ሁኔታ ነው የምናየው በአሁኑ ጊዜ። እንዴ እግዚአብሔር ለምንድን ነው ይሄ እንዲሆን የሚፈቅደው? ለምንድን ነው እግዚአብሔር የሚጨክነው? በሕፃናት ላይ የሚጨክነው፣ በአዛውንቶች ላይ የሚጨክነው፣ በእናቶች ላይ፣ በአሮጊቶች ላይ የሚጨክነው ለምንድን ነው ብለው የሚሉበት፣ ይሄ የመጣው በኃጢአታችን ምክንያት አይደለም፣ በምድር ላይ ኃጢአት ስላለ አይደለም፣ ሰው እግዚአብሔርን ስለበደለ አይደለም የማለት ድፍረት ሰዎች ያመጡበት ሁኔታ ላይ ነው ያለነው። እዚህ ጋር ግን የእግዚአብሔር ቃል ሲነግረን እኔ ካፊያ ከለከልኩኝ፣ የመጨረሻውንም ዝናብ ከለከልኩኝ፣ አንቺ ግን አልተሸማቀቅሽም፣ አላዘንሽም፣ ፊትሽን ጭራሽ የጋለሞታ ሴት ፊት ሆነብኝ፣ የበለጠ በኃጢአት ለመቀጠል የምትተጋ ሴት ባህሪ ሆነብኝ፣ ይሄ ልክ አይደለም ይላታል እግዚአብሔር። ወገኖቼ፣ ዛሬ እኔና እናንተ በያለንበት ወደ እግዚአብሔር ለመመለስ ነው ፈቃደኛ መሆን ያለብን። ንስሐ ለመግባት ነው መዘጋጀት ያለብን። ሌላ ምክንያት መደርደር አይገባንም። በምን ምክንያት ይሄ መጣ ቢባል በኃጢአት ምክንያት ነው ብሎ ለመመለስ በጣም ቀላል ነው። ምክንያቱም ዙሪያችንን ስንመለከት እግዚአብሔር ቃሉ ተጥሷል። ዙሪያችንን ስንመለከት ሰው በራሱ ፍላጎት ውስጥ ነው የሚኖረው። ዙሪያችንን ስንመለከት እግዚአብሔርን አይደለም ሰዎችን የሚያሳዝን ነገር፣ እኔና እናንተ የአንድና የሁለት የሶስት ሰዎችን በደል ነው መሸከም ያቃተን። እግዚአብሔር የዓለምን ሁሉ ኃጢአት፣ ወደ 7 ቢሊየን ሰው በምድር ላይ ያለ፣ የዚህን ሁሉ ሰው በደል እያየ ታግሶ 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 አሁን እጁን ቢሰበስብ በንስሐ በፊቱ መውደቅ ብቻ ነው ያለው አማራጭ። ፊቱን መፈለግ ብቻ ነው ያለው አማራጭ። ሌላ ሰበብ ከመደርደር ይልቅ ለዘላለም ይቆጣልን? እስከ ፍጻሜ ይጠብቃልን? እነሆ እንዲህ ብለሽ ተናገርሽ፣ እንደተቻለሽም መጠን ክፉ ነገርን አደረግሽ። አቅምሽ በፈቀደ መጠን፣ ሁኔታ በተመቻቸልሽ መጠን ለመመለስ ሳይሆን ክፉ ለማድረግ ነው የምታመቻችው ይላል። ንስሐ ለመግባት ሳይሆን ንስሐ ላለመግባት ነው ሁኔታዎችን የምታመቻችው። ወገኖቼ፣ እግዚአብሔር የኔንና የእናንተን ዓይን ይክፈት። በተቻለ መጠን እኮ መትጋት ያለብን ወደ ንስሐ፣ እግዚአብሔርን ወደ መምሰል፣ ልጁን ኢየሱስ ክርስቶስን ወደ መምሰል የሚያደርሱንን ነገሮች እንጂ ጭራሽ ከእግዚአብሔር የሚያርቁንን፣ ለንስሐ እድል የሚከለክሉንን፣ የሚሰማንን ሰው የእግዚአብሔርን ፊት ከመፈለግ ይልቅ በኃጢአቱ እንዲበረታ የሚያደርጉ ነገሮችን መናገርን ከሆነ እግዚአብሔር የሰጠንን እድል አልተጠቀምንበትም ማለት ነው። አልተጠቀምንበትም ማለት ነው። በተቻለሽ መጠን ክፉ ነገር አደረግሽ። ቁጥር 6፣ እግዚአብሔርም በንጉሡ በኢዮስያስ ዘመን እንዲህ አለኝ፣ ከዳተኛይቱ እስራኤል ያደረገችውን አየህን? ወደ ረዘመው ተራራ ሁሉ ከለመለመ ዛፍም ሁሉ በታች ሄደች፣ በዚያም ጎለመተች። እስራኤል ከዳተኛ ተባለች። የእግዚአብሔር ምስጋና ሊገኝባት ይገባል የተባለች እስራኤል፣ እግዚአብሔር ከምድር ሁሉ አሕዛብ ለምስጋናዬ መርጬሻለሁ፣ ከአንቺ ጋር ቃል ኪዳን አድርጌያለሁ፣ ሕጌንና ስርዓቴን ብትጠብቂ ከምድር ሁሉ አሕዛብ ተለይተሽ የተባረክሽ ትሆኛለሽ ብሎ ያላት እስራኤል በዚህ ስፍራ ምን ትባላለች? ከዳተኛ ትባላለች። እነዚህ ከዳተኛ የተባሉት 10ሩን ነገድ የያዙት ሰማርያን ዋና ከተማቸው ያደረጉ ናቸው። ስትቆጥሯቸው ግን የአብርሃም፣ የይስሐቅ፣ የያዕቆብ ልጆች ናቸው። እግዚአብሔርን ሊያመልኩ የሚገባቸው ናቸው። ግን የሚኖሩትን ኑሮ ስንመለከት እግዚአብሔር ምን ብሎ ይጠራዋል? ከዳተኛይቱ እስራኤል። ዛሬ ከዳተኝነታችንን ካልተውን በስተቀር፣ ጌታ ሆይ ክደናል፣ በድለናል ብለን ካላልን በስተቀር፣ ለእኛ መልካም መስሎ ወደ ታዩን ረዘም ረዘም ወዳሉ ተራሮች ወጥተን ከለመለመ ዛፍ በታች የተጋደምንባቸውን፣ እግዚአብሔር የማይከብርባቸውን መንፈሳዊ ናቸው ብለን ያልናቸውን ነገሮች ካልተውን በስተቀር ንስሐ አልተገባም። ንስሐ ወደ እግዚአብሔር መመለስ ነው። ንስሐ አንዳንድ መንፈሳዊ የሚመስሉ ስርዓቶችን መፈጸም አይደለም። ንስሐ እግዚአብሔር ወደ ሌለባቸው ተራሮች መውጣት አይደለም። ተጋደመች፣ እኔ ያልፈቀድኩትን አደረገች፣ በምኞቷ ውስጥ ኖረች ነው ያለው። ከለመለመ ዛፍ ሁሉ በታች ሄደች፣ በዚያም ጎለመተች። ጉልምትና የሆነው ነገር በእውነተኛ ንስሐ ከእኔና ከእናንተ መጣል አለበት። ከእግዚአብሔር ሕዝብ መጣል አለበት። እኔ የጌታ ነኝ ከሚል ሁሉ መጣል አለበት። ይህንን ሁሉ ካደረገች በኋላ ወደ እኔ ትመለሳለች ብዬ ነበር፣ ነገር ግን አልተመለሰችም። አታላይ እህቷ ይሁዳም አየች ይላል።
ይህን ሁሉ ከበደለች በኋላ፣ ይህን ሁሉ ካጠፋች በኋላ ትሸማቀቃለች፣ ንስሐ ትገባለች፣ ይቅርታ ትጠይቀኛለች ብዬ ጠብቄ ነበር። ይገርማል። እግዚአብሔር ሁልጊዜ ለካ በተዘረጋ እጅ የሰው ልጅ መመለስ ይጠብቃል። እግዚአብሔር ይሄ ሁሉ ተበድሎ አንዳንድ የተግሳጽ እርምጃዎችን በሚያመጣበት ጊዜ እንዲህ የሚያደርገው እንመለስ ይሆን ብሎ ጠብቆ ነው። እሺ የምንል ልባችንን በፊቱ የምንሰብር እንደሆን ብሎ ነው። ልጅ ለአባቱ እንደሚራራ፣ አባት ለልጁ እንደሚራራ እግዚአብሔር ለእኔና ለእናንተ ራርቶ ነው። ለሰው ልጆች ራርቶ ነው። ግን እዚህ ጋር እስራኤል እምቢ አለች፣ አልተመለሰችም ይላል። ይሄ ጊዜ ያልመለሰን ወገኖቼ፣ ይሄ ጊዜ ያልመለሰን፣ አሁን ባለንበት ጊዜ ወደ እግዚአብሔር ለመመለስ ፈቃደኛ ካልሆንን መቼ ነው የምንመለሰው? ጌታ ያሳያችሁ። መቼ ነው የእግዚአብሔር ሕዝብ በንስሐ ወደ እግዚአብሔር የሚመለሰው? ይሄ ጊዜ እኮ በንስሐ በእግዚአብሔር ፊት የሚወደቅበት እንጂ ሌላ የሚነገርበት አይደለም። ይሄ ጊዜ እግዚአብሔርን ተከትለን አለመኖራችንን አውቀን የምናለቅስበት ጊዜ ነው መሆን ያለበት። አቤቱ ማረን ብለን ጾም ጸሎት አውጀን የምናለቅስበት ጊዜ ነው መሆን ያለበት። አልተመለሰችም ይላታል። እስራኤል አልተመለሰችም። እስራኤል እንዳልተመለሰች ባየች ጊዜ እህቷ ይሁዳ አየችልና ከዳተኛይቱ እስራኤል ስላመነዘረች ስለዚህ ፈትቻታለሁ፣ የፍቺዋን ወረቀት ሰጥቻታለሁ። አታላይ እህቷ ይሁዳ ግን እንዳልፈራች እርሷም ደግሞ ሄዳ እንደጎለመተች አየሁ ይላል። እግዚአብሔር እስራኤልን 10ሩን ነገድ እግዚአብሔርን በተዉ ጊዜ ፈታኋቸው አለ፣ ተውኳቸው አለ። መከርኩ መከርኩ መከርኩ፣ ነቢያቴን ላኩባቸው፣ ቅዱስ ቃሌን ሰጠዋቸው፣ እምቢ አሉ። እምቢ ባሉ ጊዜ ተውኳቸው አለ። የፍቺዋን ጽሕፈት ሰጥቻታለሁ፣ ቃል ኪዳኔን አልጠበቀችምና ትቻታለሁ፣ ለጣዖቷ ትቻታለሁ። ሰው ለጣዖቱ ከተተወ የሚመጣበት ጥፋት ነው። ሰው ለጣዖቱ ከተተወ የሚመጣበት ፍርድ ነው። እስራኤል እግዚአብሔር በተዋት ጊዜ፣ 10ሩ ነገድ እግዚአብሔር በተዋቸው ጊዜ ሰሜን እስራኤልን ይዘው ሰማርያን ዋና ከተማ አድርገው የወርቅ ጥጃ ማምለክ በጀመሩ ጊዜ እግዚአብሔርን ለማምለክ ኢየሩሳሌም መሄድ አያስፈልጋችሁም፣ እዚህ ጋር ነው መመለክ ያለበት ብለው የወርቅ ጥጃዎቹን ህዝቡ እንዲያመልክ ባደረጉ ጊዜ ጠላቶቻቸው ናቸው የመጡባቸው። የኖሩት ኑሮ ሁሉ የጦርነት ነበር፣ የመከራ ነበር፣ የፈተና ነበር፣ የውድቀት ነበር። ይሄንን አይታ ይሁዳ፣ እህቷ ይሁዳ፣ የሰማርያ እህት የእስራኤል እህት ይሁዳ መፍራት ሲገባት፣ የኔ እስራኤልን መተው ሊያስፈራት ሲገባ እሷም አልፈራችም ይላል። ስለዚህ እንዳመነዘረች አይታ፣ እንደ ተውኳት አይታ፣ የፍቺዋን ጽሕፈት እንደሰጠዋት፣ ከእሷ ጋር የነበረኝን ቃል ኪዳን እንደ ተውኩት አይታ ልትፈራ ሲገባት እሷም ሄደች ጎለመተች አለ። ወገኖቼ ዛሬ እኮ አገልጋዮቻችን፣ መሪዎቻችን መንፈሳዊ ነን የሚሉን ጠዋት ማታ እየተነሱ መገለጡን ትንቢቱን የሚደረድሩልን እግዚአብሔርን ስለረሱት ህዝቡንም እግዚአብሔርን አስረሱት። ንስሐ ስለማይገቡ ህዝቡም ንስሐ አይገባም የሚሉትን ብቻ ተቀብሎ ያስተጋባል። ዛሬም ትላንት እግዚአብሔር ምን ያህል እንደተበደለ፣ ምን ያህል እግዚአብሔርን ባለመፍራት እንደተመላለስን ዓይናቸው እያየ ልባቸው እያወቀ ያደረጉትን እያወቁ ንስሐ መግባት ሲገባቸው፣ እንውደቅ አዎ በድለን ነው ማለት ሲገባቸው ዛሬም ትንቢት ይነግሩናል። ዛሬም እንዲህና እንዲህ ብሎኛል እግዚአብሔር ይሉናል። እግዚአብሔር ከኃጢአት ጋር፣ እግዚአብሔር ከአመፃ ጋር፣ እግዚአብሔር ከጨለማ ጋር እንደሚስማማ አስመስለው ይነግሩናል። ከዳተኞቹ ህዝቡንም ከዳተኛ አደረጉት። ንስሐ የማይገቡቱ ህዝቡም ንስሐ እንዳይገባ አደረጉት። ወገኖች ይሄ ታሪክ ትላንት በእስራኤላውያን ላይ ተፈጽሟል፣ ግን መጨረሻው አላማረም። ዛሬ በእኔና በእናንተ ህይወትም ውስጥ እንዳይፈጸም መፍትሄው በእውነተኛ ንስሐ ወደ እግዚአብሔር መመለስ ነው። ወደ እግዚአብሔር ልጅ ወደ ኢየሱስ ክርስቶስ ወንጌል መመለስ ነው። ከቃሉ ውጪ የሆኑ የምናደርጋቸው ነገሮች በሙሉ ጥፋት ነው የሚያመጡት፣ ጥፋት ነው የሚያመጡት። ቁጥር 9 ስትመለከቱ በጉልምትናዋ በመቅለሏ ምድሪቱ ረከሰች፣ እርሷም ከድንጋይና ከግንድ ጋር አመነዘረች። በጉልምትናዋ ምን አረገች አለ? ቀለለች። እግዚአብሔር ያከበራት እስራኤል እግዚአብሔርን ትታ ከጣዖቶቿ ጋር ስለጎለመተች፣ አህዛብ ከሚያመልኳቸው ነገሮች ጋር ስለጎለመተች ምድሪቱን አረከሰቻል። የእግዚአብሔር ሕዝብ ነኝ የሚለው፣ የእግዚአብሔር ባሪያ ነኝ የሚለው ሁሉ ከገንዘብ ጋራ ስለዘሞተ፣ ከዝና ጋራ፣ ከታዋቂነት ጋራ፣ ከስልጣን ጋራ፣ በሰው ዘንድ ተቀባይነት ከማግኘት ጋራ ስለጎለመተ ምድሪቱን አርክሷታል። ትውልድን አርክሷል። ዛሬ እኮ የእግዚአብሔር ቤት ነው እኮ የሌቦች ዋሻ የሆነው፣ የንግድ ስፍራ የሆነው። ዛሬ እኮ የእግዚአብሔር ቤት ነው የእርኩሳን ሰዎች ሕይወት መገለጫ የሆነው። እንዲህ ያለ ሕይወት የሚኖሩ ሰዎች አሁን ንስሐ መግባት ሲገባቸው ትላንት ያደረግነው ነው ለዚህ የዳረገን፣ ይሄንን ጊዜ በእግዚአብሔር ፊት በማልቀስ ነው ማለፍ ያለብን። ትላንት እኔ በድያለሁ፣ ትላንት የተናገርኩት ልክ አይደለም ማለት ሲገባቸው ዛሬም ትክክል እንደሆኑ እንድንቆጥር ለነገ ራሳቸውን ያመቻቻሉ። የአየሩን ጸባይ እያዩ ትንቢት ይነግሩናል። የጠቢባኑን ስሌት ተከትለው ዛሬም ትንቢት ይነግሩናል። ትላንት የተናገሩት ነገር ሳይፈጸም እንደገና ዛሬም ሌላ ይነግሩናል። ትላንት የእግዚአብሔርን ቃል እንደጣሱ እያወቅን ዛሬም የእግዚአብሔርን ቃል እየጣሱ ያስተምሩናል። ወገኖቼ እባካችሁ ዓይናችን ይከፈት፣ ጆሮአችን ይስማ። የእግዚአብሔር ቃል የሚለው ከዳተኛይቱ ተመለሺ ነው። ከዳተኛይቱ እስራኤል ሆይ ተመለሺ፣ አታላይቱ ይሁዳ ሆይ ተመለሺ። ምድሪቱን አቅለሻል፣ ከድንጋይ ጋራ ከግንድ ጋራ አመንዝረሻል። የእግዚአብሔር ሕዝብ ደግሞ ከምን ጋር ይሆን ያመነዘርነው? በምን ይሆን እግዚአብሔርን የበደልነው? አልመሰልንም እንዴ ዓለምን? አልሮጥንም እንዴ ከገንዘብ በኋላ? አልተዘረፈም እንዴ የእግዚአብሔር ሕዝብ? ድሃው አልተዘረፈም እንዴ? ምስኪኑ አልተዘረፈም እንዴ? አልተሸጠም እንዴ ውሃ? አልተሸጠም እንዴ ዘይት? አልተሸጠም እንዴ? ሰዎች በራሳቸው የእግዚአብሔርን ቦታ አልወሰዱም እንዴ? እኔ ከጸለይኩልህ አላሉም እንዴ? ሐዋርያት እንኳን ያላሉትን ነገር፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ ነቢያትና ሐዋርያት ያላሉትን ነገር አላሉም እንዴ? ዛሬ እግዚአብሔርን ሳይሆን ራሳቸውን የሚያሳዩን ሰዎች ናቸው የእግዚአብሔር ነኝ የሚሉን። በዚህ ሁኔታ ነው ንስሐ የገባነው። ይሄ ነው ንስሐ መግባት። ይሄ ነው በዚህ ጊዜ የእግዚአብሔርን ፊት መፈለግ። ወገኖቼ፣ አታላይነትንና ከዳተኝነትን በእውነተኛ ንስሐ ካላስወገድን በስተቀር ይሄ አሁን ያለው ንፋስ ርግርግ አድርጎን እንዳይሄድ ያስፈራል። ይሄንን እግዚአብሔር የሰጠንን የንስሐ እድል እንኳን በትክክል እንጠቀምበት፣ እንጠቀምበት። ምድሪቷ ረክሳለች፣ እውነት ነው። በድለናል፣ እውነት ነው። ኃጢአት ሰርተናል፣ እውነት ነው። ስለዚህ አሁን የሚያስፈልገው እንውደቅ በእግዚአብሔር ፊት የሚል ነው። በዚህ ሁሉ አታላይቱ ይሁዳ በሐሰት እንጂ በፍጹም ልቧ ወደ እኔ አልተመለሰችም ይላል። አታላይቱ ይሁዳ በሐሰት እንጂ በፍጹም ልቧ ወደ እኔ አልተመለሰችም። ለምን? ንስሐ አልገባችም። ኃጢአቷን አላመነችም። እግዚአብሔርን በድያለሁ አላለችም። ሕዝቡም ንስሐ እንዲገባ እድል አልሰጠችም። ከዚህ የተነሳ መመለስ የሚባለውን ነገር ለሰው ነው ተመልሻለሁ የሚል መልእክት እንዲያስተላልፍ የሞከረችው እንጂ፣ ንስሐ እንግባ እንጸልይ ያለችው እንጂ የትላንትና መንገዱ አልተቀየረም። እውነተኛ ንስሐ እኮ ትላንት ስንሄድበት ከነበረው መንገድ የሚመልሰን ነው። ትላንት የሰረቀው ላይሰርቅ፣ ትላንት የዋሸው ላይዋሽ፣ ትላንት ያጭበረበረው ላያጭበረብር፣ ትላንት የበግ ቆዳ የለበሰው ነገም የበግ ቆዳ ላይለብስ፣ ማንነቱን በእግዚአብሔር ፊት ገልጦ መጀመሪያ መስማማት ያለበት ከልቡ ከእግዚአብሔር ጋር ሲሆን፣ ቀጥሎ ደግሞ ከእግዚአብሔር ጋር መስማማቱንና ንስሐ መግባቱን በበደላቸው ሰዎች ፊት በመመለስ ፍሬ ማሳየት መቻል አለበት። በመጥምቁ ዮሐንስ ዘመን ንስሐ የገቡትን ፈሪሳውያን መጥምቁ ዮሐንስ እንዲህ አላቸው፣ ከሚመጣው ጥፋት እንድታመልጡ ማን መከራችሁ? እናንተ እባቦች፣ የእፉኝት ልጆች ብሎ ካላቸው በኋላ፣ እንግዲያውስ ንስሐ ከገባችሁ ለንስሐ የሚገባ ፍሬ አፍሩ አላቸው። ዛሬ ንስሐ መግባት፣ ዛሬ ይሄንን ትውልድ እግዚአብሔርን የሚያስቆጣ ተግባር እንዲሰራ ያደረጉ ሰዎች ንስሐ መግባታቸው በንስሐ ፍሬ መገለጥ አለበት። ስለዚህ ዛሬም የሐሰት ትንቢታቸው መደርደር ማቆም አለባቸው። ዛሬም ማጭበርበራቸውን ማቆም አለባቸው። ዛሬም የእግዚአብሔር ጆሮና የእግዚአብሔር አፍ መሆናቸውን ለመግለጥ በሰው ማቆም መቻል አለባቸው። የእግዚአብሔር አፍ የሆኑ ሰዎች ናቸው ወይ እነዚህ ሰዎች? የእግዚአብሔር አፍ ነው እንዴ ሌላውን የሚዘርፈው? የእግዚአብሔር አፍ ነው እንዴ ከእግዚአብሔር ቃል ውጭ የሆነ የህይወት ዘይቤ ያለው? የእግዚአብሔር አፍ የሆነ ሰው ነው እንዴ አጭበርባሪ? የእግዚአብሔር አፍ የሆነ ሰው ነው እንዴ ለጥቅምና ለዝና የሚሮጥ፣ ካዝናውን የሚሞላ? እንዲህ ያሉ ነበሩ እንዴ የጌታችን የመድኃኒታችን የኢየሱስ ክርስቶስ ሐዋርያት ነበሩ እንዴ? አልነበሩም። ስለዚህ ንስሐ እንግባ፣ ንስሐ እንግባ። ኢትዮጵያውያን ንስሐ እንግባ፣ ኤርትራውያን ንስሐ እንግባ። ጆሮ ያለው ይስማ። በንስሐ ብቻ ነው ይሄን ጊዜ ማለፍ የምንችለው። አለበለዚያ ክፋቱ እየጨመረ ነው የሚሄደው። አመፃው እየጨመረ ነው የሚሄደው። ፍርዱም እየጨመረ ነው የሚሄደው። እኛ እዚህ አሁን ጣሊያን ያለነው ሰዎች ያየነው በንስሐ ካልሆነ በስተቀር በሰው እውቀት፣ በሰው ጥበብ፣ በሰው ችሎታ፣ በሰው አቅም የሚስተካከል ነገር እንደሌለ ነው። ከዳተኝነት ለተወሰነ ጊዜ እንጂ እንደማያዛልቅ ነው። አታላይነት ለተወሰነ ጊዜ እንጂ እንደማያዛልቅ ነው። ምን ነው ሰው ከትላንት ስህተቱ አይማርም እንዴ? ትላንት ዋሽቼ ነበር፣ በድዬ ነበር፣ እግዚአብሔር እድል ሲሰጠኝ እስቲ ልስተካከል አይልም እንዴ? ነው ወይንስ ብዙ ጊዜ ተዘልፎ ያልሰማ ድንገት ይሰበራል ተብሎ እንደተጻፈው ባለመስማት እስክንሰበር ድረስ አሁንም መቀጠል አለብን? ህዝቡንም ማሳት አለብን? ወገኖቼ እንመለስ። የሚበጀን መመለስ ብቻ ነው። አታላይቱ ይሁዳ በሐሰት እንጂ በፍጹም ልቧ ወደ እኔ አልተመለሰችም። ዛሬ ስንቱ ነው በፍጹም ልቡ የተመለሰ? ዛሬ ስንቱ ነው በፍጹም ልቡ እውነት እየተናገረ ለሰራዊት ጌታ ለእግዚአብሔር እየታመነ ህዝቡንም እኔም በድያለሁ፣ እንድትስቱ አድርጌያለሁ፣ እባካችሁ እግዚአብሔርን ማረኝ ብያለሁ፣ እናንተ ማሩኝ፣ መንገዱ ትላንት እንዳልኩት አይደለም እንደተጻፈው ነው ያለ ስንቱ ነው? ይሄ ካልተባለ አልተመለስንም። ካልተመለስን ነገሩ መፍትሄ የለውም። ካልተመለስን ነገሩ መፍትሄ የለውም። ከልብ እንመለስ። በዚህ ሁሉ አታላይቱ ይሁዳ በሐሰት እንጂ በፍጹም ልቧ ወደ እኔ አልተመለሰችም። እግዚአብሔር እንዲህ አለኝ፣ ከአታላይቱ ይሁዳ ይልቅ ከዳተኛይቱ እስራኤል ጸደቀች አለ። እግዚአብሔር በጣም የተቸገረው አስመሳይ በሆንን ሰዎች ነው። የለየላት እስራኤል ትሻላለች። ሰማርያን ዋና ከተማ ያደረገችው ጣዖቱን የምታመልከው እስራኤል ትሻላለች። 12ቱ ነገዶች ይሻላሉ፣ ከዳተኛይቱ ትሻላለች። ምን ማለቱ ነው? ከዳተኞች መቼም መልካም ናቸው እያለን አይደለም። ምንድን ነው እያለ ያለው? የለየለት ከሃዲ ይሻላል አስመሳይ ሆኖ ከሚኖረው ይልቃል። አስመሳይ ሆኖ፣ አታላይ ሆኖ፣ የኔ እየመሰለ የበግ ቆዳ ለብሶ የበግ ለምድ ለብሶ የእግዚአብሔር መስሎ የሰይጣንን ስራ ከሚሰራው የለየለት ከሃዲው ይሻላል ነው ያለው። ስለዚህ የለየለት ከሃዲ መሆን ይሻላል በእግዚአብሔር ስም በደል ከመስራት፣ ትውልዱን ከማሳት፣ አመፃ ከመስራት፣ ዛሬም የእግዚአብሔር መስሎ ለመገኘት ከመሞከር የለየለት ከሃዲ መሆን ይሻላል ነው የሚለው እዚህ ጋር። እንደዛ ነው የሚለው። መክዳት መልካም ባይሆንም፣ ከእግዚአብሔር ተለይቶ መሄድ መልካም ባይሆንም፣ በእግዚአብሔር ስም በደል መስራት ግን በጣም የከፋ ነው። በእግዚአብሔር ስም ብዙ ጊዜ ይሄንን ነገር ብዙ ጊዜ ለማለት ሞክሬያለሁ። አይሁድ እንደሚሉት ሰው እግዚአብሔር የለም ካላለ በስተቀር በአሁኑ ዘመን የእግዚአብሔር ነን እያሉ ትውልዱን የሚያስቱ ሰዎች የሚያደርጉትን ሊያደርግ የሚችል ሌላ የለም። እግዚአብሔር የለም ካላሉ በስተቀር የእግዚአብሔርን ሕዝብ ስጋ ሙዳ ሙዳውን እየቆረጡ መብላት የለም። እግዚአብሔር የለም ካላሉ በስተቀር የእግዚአብሔርን ጸጋ መነገጃ ማድረግ የለም። እግዚአብሔር የለም ካላሉ በስተቀር የሐሰት ትንቢት መናገር የለም። እግዚአብሔር የለም ካላሉ በስተቀር የሰውን information እያጠኑ መናገር የለም። እንዲህ ያደረጋችሁ ንስሐ ካልገባችሁ፣ እንዲህ ያደረጋችሁ ስንቶች ናችሁ? ስንቶች ናችሁ? እናንተ ንስሐ ካልገባችሁ በስተቀር ህዝቡ ንስሐ አይገባም። ምክንያቱም ስቶ ተከትሏችኋል። ስቶ ተከትሏችኋል። በእግዚአብሔር ምትክ ሆናችሁለታል። እውነትን ሳታሳዩት የፍላጎታችሁ መጠቀሚያ አድርጋችሁታል። ንስሐ ግቡ። ከዳተኞች ንስሐ ግቡ። አስመሳዮች ንስሐ ግቡ። ኧረ ንስሐ እንግባ። እሱ ብቻ ነው ያለው መፍትሄ። እሱ ብቻ ነው ያለው መፍትሄ። እግዚአብሔር ይሄን ጊዜ የሰጠን ለንስሐ እንጂ አሁንም እንኳን በዚህ ሁኔታ ለማጭበርበር፣ ለማታለል እንድንሞክር አይደለም። እኛና እግዚአብሔር ጓደኛ የሆንን ይመስል እግዚአብሔር ተናግሮኛል የምንልበት አይደለም። እግዚአብሔር ተናግሮኛል ብላችሁ ስንት ጊዜ ትውልዱን አሳታችሁት? ስንት ጊዜ የራሳችሁን ጓዳ ሞላችሁ? ስንት ጊዜ በደላችሁት ጌታን? ስንት ጊዜ ስንቱን ወንድም ስንቱን እህት ገደላችሁ? ስለዚህ ንስሐ እንግባ ይለናል የእግዚአብሔር ቃል እዚህ ጋር። ከዳተኛይቱ ትሻላለች ከአስመሳይቱ ይሁዳ ይልቅ፣ ከኔ ጋር ሳትሆን ከኔ ጋር እንደሆነች ከምትናገረው ይሁዳ ይልቅ የለየላት ጣዖት አምላኪ የሆነችው ትሻላለች። ምክንያቱም already ለይቶላታል። በቃ እቺ ጣዖት የምትከተል ናት፣ ጣዖት የምታመልክ ናት፣ የእግዚአብሔር አይደለችም፣ ክዳለች ተብላለች። አሁን አስቸጋሪው የእግዚአብሔር ነን እያሉ የእግዚአብሔር ያልሆኑት ናቸው። የበግ ቆዳ ለብሰው ተኩላ የሆኑት ናቸው። የእግዚአብሔር መንግስት አገልጋዮች መስለው ተንኮለኞች ሰራተኞች፣ ሐሰተኞች ሐዋርያትና ሐሰተኞች ነቢያት የሆኑት ናቸው አደጎቻችን። ለዚህ ነው አይሁድ ሲናገሩ ምን ይላሉ? ከለየለት ጠላትህ ይልቅ ወዳጅህ የሚመስለውን ጠላትህን ተጠንቀቀው ይላሉ። ከለየለት ጠላትህ ይልቅ ወዳጅህ የሚመስለውን ጠላትህን ተጠንቀቀው፣ ወዳጅ ሆኖ የሚቀርብህን። ለዚህ ነው ጌታም ሲናገር የበግ ቆዳ ለብሰው ከሚመጡባችሁ በውስጣቸው ግን ተኩላዎችና ነጣቂዎች ከሆኑ ከሐሰተኞች ነቢያት ተጠንቀቁ አለ። ይህ ጊዜ ንስሐ ነው መሆን ያለበት ወገኖች። ይህ ጊዜ በእግዚአብሔር ፊት የምንወድቅበት ነው መሆን ያለበት። እግዚአብሔር ዓይናችንን ይክፈት። እግዚአብሔር ዓይናችንን ይክፈት። ስለዚህ በዚህ ሁሉ አታላይቱ ይሁዳ በፍጹም ልቧ ወደ እኔ አልተመለሰችም። እግዚአብሔር እንዲህ አለኝ፣ ከአታላይቱ ይሁዳ ይልቅ ከዳተኛይቱ እስራኤል ጸደቀች። ሂድና ይህን ቃል ወደ ሰሜን ተናገር፣ ለእስራኤል ተናገር፣ ለአስሩ ነገድ ተናገር፣ እንዲህም በል፣ ከዳተኛይቱ እስራኤል ሆይ ተመለሽ ይላል እግዚአብሔር፣ መሐሪ ነኝና ለዘላለም አልቆጣምና በእናንተ ላይ ፊቴን አላደርግም ይላል እግዚአብሔር። እግዚአብሔር ዛሬ የሚፈልገው ከዳተኛይቱ ሆይ ተመለሺ፣ ትላንት የካድሽኝ፣ ባገኘሽው ኮረብታ ሁሉ ላይ የተጋደምሽ፣ የራስሽን ፈቃድ ተከትለሽ የተራመድሽው አንቺ ከዳተኛይቱ እስራኤል ሆይ ተመለሺ፣ እኔ መሐሪ ነኝ። ብንመለስ እግዚአብሔር ይመልሳል። ይሄ ጊዜ የመመለስ ጊዜ ነው። የአብያተ ክርስቲያናት በር የተዘጋው፣ የጸሎት ቤቶች የተዘጉት እኮ ራሳችንን እንድንመረምር ነው። ጊዜ እንድንወስድ ነው። ምን ያህል ነው እግዚአብሔርን እየፈራሁ ኖሬ የነበረው? ምን ያህል ነው ትላንት እግዚአብሔር የሰጠኝን እድል፣ የማምለክ እድል፣ የመገልገል እድል፣ ከወገኖች ጋር ህብረት የማድረግ እድል፣ ለሱ ታማኝ ሆኖ የመኖር እድል ምን ያህል ነው የተጠቀምኩበት ብለን እንድንመረምር ነው እግዚአብሔር እድል የሰጠን። ይሄ እድል ከተሰጠን ይህንን እድል መጠቀም ነው ያለብን። ከዳተኛይቱ ሆይ ተመለሺ ይላል እግዚአብሔር። እኔ መሐሪ ነኝና ለዘላለም አልቆጣምና በእናንተ ላይ ፊቴን አላደርግም ይላል እግዚአብሔር። ከዳተኛይቱ ሆይ ተመለሺ፣ እባክሽ ተመለሺ እስራኤል። አሁን እግዚአብሔር ትኩረቱን በማን ላይ አድርጎ እናያለን? አስቀድሞ በከዳተኛይቱ ላይ አድርጎ እናያለን። ከአስመሳያ ይልቅ፣ ከአስመሳያ ይሁዳ ይልቅ ቤተ መቅደሱን በመሃል አስቀምጣ እግዚአብሔርን ከተወችው ይሁዳ ይልቅ የወርቅ ጥጃ እያመለከች እኛ አምላካችን በአሊም ነው ባለችው በእስራኤል ላይ አተኩሮ ተመለሺ ይላታል። ተመለሺ ወገኖቼ፣ እንመለስ ወደ እግዚአብሔር። የካድነው እንመለስ፣ ያስመሰልነው እንመለስ፣ በእግዚአብሔር ስም የነገድነው እንመለስ፣ ትውልዱን ያሳትነው እንመለስ። ጸጸት ይሰማን፣ እግዚአብሔርን መበደላችን ይታወቀን፣ ኃጢአት መስራታችን ይታወቀን። እግዚአብሔር ዛሬ የሰጠንን የንስሐ ዕድል ሳይሰበስበው ወደ እሱ እንመለስ። መመለስ በመመለስ ፍሬ ይገለጥ። በአምላክሽ በእግዚአብሔር ላይ እንዳመፅሽ፣ መንገድሽም ከለመለመ ዛፍ ሁሉ በታች ለእንግዶች እንደዘረጋሽ፣ ቃሌንም እንዳልሰማሽ ኃጢአትሽን ብቻ እወቂ ይላል እግዚአብሔር። እግዚአብሔር የሚፈልገው ዛሬ ለኃጢአታችን እውቅና እንድንሰጥ ነው። ለበደላችን እውቅና እንድንሰጥ ነው። ትላንት ከእግዚአብሔር ፈቃድ ጋር እንዳልተመላለስን እንዳልኖርን እውቅና እንድንሰጥ ነው። መመለስ የሚጀምረው ማጥፋታችንን ከማወቅ ነው። የንስሐ መጀመሪያ ኃጢአትህን ማወቅ ነው። በደላችንን ማወቅ ነው። ሰው በእውነት ንስሐ ሲገባ መጀመሪያ የሚያደርገው በደሉን ያውቃል፣ recognize ያደርጋል። አዎ እኔ ነኝ ይሄን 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 ያጠፋሁት ይላል፣ ይናዘዛል በእግዚአብሔር ፊት። በደልን ማወቅ ደግሞ በደሌ መሆኑን ያወቅኩትን ነገር ወደ ማስወገድ መዞር አለበት። ከዚያ መንገድ መመለስ መሆን መቻል አለበት። መንገድሽን ከለመለመ ዛፍ በታች ሁሉ እንዳደረግሽ፣ የለመለመ ምድራዊ ነገር ፍለጋ፣ በምድር ስሌት የለመለመ ነው መልካም ነው የሚባል ነገር ፍለጋ ምን ያህል እግዚአብሔርን በደልን፣ ምን ያህል የእግዚአብሔርን ቃል ጣስን፣ ምን ያህል ለዓለም ለስጋ በራችንን ከፈትን የሚለውን መመልከት። ቃሌን እንዳልሰማሽ ኃጢአትሽን ብቻ እወቂ። አሁን እኮ በደላችን ሌላ አይደለም፣ የእግዚአብሔርን ቃል ነው ያልሰማነው። በእግዚአብሔር ቃል ውስጥ ነው ያልኖርነው። በእግዚአብሔር ፈቃድ ውስጥ ነው ያልተመላለስነው። ስለዚህ አሁን የሚገባን ወደ እግዚአብሔር ቃል መመለስ ነው። ከዳተኞች ልጆች ሆይ እኔ ባላችሁ ነኝና ተመለሱ ይላል እግዚአብሔር። አንዱም ከአንዲት ከተማ ሁለቱንም ከአንድ ወገን እወስዳችኋለሁ፣ ወደ ጽዮንም አመጣችኋለሁ፣ ተመለሱ አለ። ተመልከቱ፣ እግዚአብሔር ምንድን ነው የሚለው? ከዳተኞች ልጆች ሆይ ተመለሱ፣ እኔ ባላችሁ ነኝ፣ እኔ አምላካችሁ ነኝ። ምንም እንኳን አንድ ባል ከሱ ተለይታ ሄዳ የረከሰችውን ሴት ለመመለስ ፈቃደኛ እንዳልሆነ እናንተም ብትናገሩ እኔም አስቀድሜ ያንን ብጠቅስላችሁ፣ አሁን ግን ብትመለሱ እኔ እምራለሁ አለ። እንደ ሰው አይደለሁም፣ አልጨክንም፣ ከልቡ የሚመለስ ካለ አለ። ወገኖቼ እግዚአብሔር ለምንመለስ አይጨክንምና ለመመለስ እሺ ባዮች እንሁን፣ እሺ ባዮች እንሁን።
ጌታ ሆይ እኔ እመለሳለሁ፣ መልሰኝ፣ ገብቶኛል ኃጢአቴ፣ ገብቶኛል በደሌ የምንል እንሁን። ከዳተኞች ልጆች ሆይ እኔ ባላችሁ ነኝ፣ ተመለሱ ይላል እግዚአብሔር። ኑ ተመለሱ ወደ እኔ፣ እወስዳችኋለሁ፣ ወደ ጽዮን እወስዳችኋለሁ፣ ወደ ዘላለም ሕይወት እወስዳችኋለሁ፣ ወደ ክብር እወስዳችኋለሁ። በምድርም ላይ ሞታችሁ በሰማይም የዘላለሙን ሕይወት አትጡ፣ ተመለሱ ይላል እግዚአብሔር። እንደ ልቤም በግ ጠባቂዎች እሰጣችኋለሁ፣ በእውቀትና በማስተዋል ይጠብቋችኋል። ከእንግዲህ በኋላ እንደ ልቤ የሆኑ፣ እንደ ልባቸው ሳይሆን፣ በእግዚአብሔር ሕዝብ የሚነግዱ ሳይሆን፣ የእግዚአብሔርን ሕዝብ የራሳቸው ንብረት አድርገው የሚቆጥሩ ሳይሆን፣ እንደ ልቤ የሆኑ ጠባቂዎች እሰጣችኋለሁ። በመሰረቱ ትውልድ የሚጠፋው እንደ እግዚአብሔር የልብ ሐሳብ ያልሆኑ ጠባቂዎች በሚጠፉበት ጊዜ ነው። እንደ እግዚአብሔር ሐሳብ በጎችን የሚጠብቁ፣ ሕዝቡን የሚያሰማሩ ሰዎች በሚጠፉበት ጊዜ፣ በተለይ ከእምነት ተቋማት ውስጥ እንደነዚህ አይነት ሰዎች በምናጣበት ጊዜ ትውልድ ይጠፋል። ምክንያቱም ትውልድ የሚመስለው መሪውን ነው። ለዚህ ነው ጌታ ሲናገር ተማሪ ከአስተማሪው አይበልጥም፣ ፈጽሞ የተማረ ግን እንደ አስተማሪው ይሆናል አለ። አስተማሪው ጠማማ ከሆነ ተማሪው ጠማማ ነው የሚሆነው። አስተማሪው በፈሪሃ እግዚአብሔር የተሞላ ከሆነ ተማሪው በፈሪሃ እግዚአብሔር የተሞላ ይሆናል። አስተማሪው ቅዱስ ከሆነ ተማሪው ቅዱስ ይሆናል። ስለዚህ አስተማሪዎቻችን ገንዘብ ላይ ስላተኮሩ፣ ሰውን ጽድቅ ስለማያስተምሩት፣ ቅድስና ስለማያስተምሩት፣ በክርስቶስ የሆነ የሕይወት ለውጥ ስለማያስተምሩት፣ መሪዎቹም ተመሪዎቹም አንድ ሆንን። ሁሉንም ማለት አይደለም፣ ግን አብዛኛው እንደዛ ሆነ። አብዛኛው እንደዛ ሆነ። መሪዎች እግዚአብሔርን ባልፈሩበት ተመሪዎች እንዴት እግዚአብሔርን እንዲፈሩ እንጠብቃለን? መሪው ባልተቀደሰበት፣ በገንዘብ በሚታማበት፣ በዝሙት በሚታማበት፣ ራስን ባለመግዛት በሚታማበት፣ በአመፃ በሚታማበት በዚያ ዘመን እንዴት አድርጎ ህዝቡ እግዚአብሔርን የሚፈራ ሊሆን ይችላል? እንዲህ አይነት ህዝብ አይደል እንዲህ አሁን ያፈራ ነው፣ እንዲህ ያሉ መሪዎች ስላሉን። ስለዚህ እግዚአብሔር እንዲህ አለ፣ እናንተ ከተመለሳችሁ አለ ህዝቦቹን፣ ከዳተኞቹን ሁሉ እንዲህ አላቸው፣ እናንተ ከተመለሳችሁ እንደ ልቤ በግ ጠባቂዎችን እሰጣችኋለሁ፣ እንደ ልቤ የሆኑ እረኞችን እሰጣችኋለሁ፣ እነሱም በእውቀትና በማስተዋል ይጠብቋችኋል። እነዚህ እንደ እግዚአብሔር ፈቃድ የሆኑ መሪዎች፣ እነዚህ እንደ እግዚአብሔር ፈቃድ የሆኑ አገልጋዮች፣ ሐዋርያትና ነቢያት፣ አስተማሪዎች፣ መጋቢዎች፣ እነዚህ ሰዎች የእግዚአብሔርን ሕዝብ የሚመሩት በእውቀትና በማስተዋል ነው። ከእግዚአብሔር ቃል በሆነ እውቀትና ከእግዚአብሔር መንፈስ በሆነ ማስተዋል። ከጥቅም ጋር አይሄዱም፣ ከዝና ጋር አይሄዱም፣ ከኃላፊው ነገር ጋር አይሄዱም። ክብራቸው እግዚአብሔር ሲከብር ነው። ደስታቸው የሰው ሕይወት ሲለወጥ ነው። በጌታ በኢየሱስ ክርስቶስ ስም በመመለስ እንዲህ ያሉ ሰዎችን ያብዛልን እግዚአብሔር። እንዲህ ያሉ ሰዎችን፣ እንዲህ ያሉ መሪዎችን፣ እንዲህ ያሉ አገልጋዮችን ያብዛልን። ይሄ ግን ዛሬ እንደ አገር፣ እንደ ሕዝብ፣ እንደ ትውልድ ንስሐ ስንገባ የሚሆን ነገር ነው። በበዛችሁ ጊዜ፣ በምድር ላይ በረባችሁ ጊዜ ይላል እግዚአብሔር፣ በዚያ ዘመን የእግዚአብሔር የቃል ኪዳኑ ታቦት ብለው ይጠሯችኋል። የእግዚአብሔር የቃል ኪዳኑ ታቦት ብለው ከእንግዲህ ወዲህ አይጠሩም፣ ልብ አያደርጉትም፣ አያስቡትም፣ አይሹትምም፣ ከእንግዲህ ወዲህ አይደረግም። በዚያ ዘመን ኢየሩሳሌምን የእግዚአብሔር ዙፋን ብለው ይጠሯታል። አሕዛብም ሁሉ ወደ እርሷ ይሰበሰባሉ። ከእንግዲህ ወዲህ ክፉውን እልከኛውን ልባቸውን ተከትለው አይሄዱም። ተመልከቱ፣ እግዚአብሔር ሕዝቡን ወደ ራሱ ሲመልስ፣ ሕዝቡም እሺ ብሎ ሲመለስ የእግዚአብሔር ሕዝብ ሕይወት የእግዚአብሔር ዙፋን ተብሎ ይገለጣል ይለዋል። የቃል ኪዳኑ ታቦት ከሚባል ይልቅ የእግዚአብሔር ዙፋን ይባላል። የእግዚአብሔር መንፈስ ያለበት፣ እግዚአብሔር በመንፈሱ ያደረባቸው የሚኖርባቸው፣ ከዚህ የተነሳ ኑሯቸው እግዚአብሔር አብሮት ያለ ሰው ኑሮ የሆነ፣ አገልግሎታቸው እግዚአብሔር አብሮት ያለ ሰው ኑሮ የሆነ፣ ይሄ ደግሞ የእግዚአብሔርን ቃል በመታዘዝ በመንፈስ ቅዱስ ምሪት ውስጥ በመመላለስ የሚገለጥ ይሆናል። እናንተን ከተመለሳችሁ የመንፈሴ ማደሪያ ዙፋኔ እንድትሆኑ አደርጋለሁ አለ ጌታ። አሁን መመለስ ነው ያለብን። ከተመለስን ከውርደቱ ጌታ ይመልሰናል። ከተመለስን ከራሳችን ፈቃድ ጌታ ይመልሰናል። ስለዚህ አሁን የሚያስፈልገን ቅዱሳን ወንድሞቼ እህቶቼ፣ አሁን የሚያስፈልገን በእውነት ንስሐ መግባት ነው። አሁን የሚያስፈልገን አይዞ በርታ፣ እግዚአብሔር ካንተ ጋር ይሆናል የሚለው ቃል ብቻ አይደለም። እግዚአብሔር አብሮት የሚሆነው ሰው ንስሐ ሲገባ ነው። እግዚአብሔርን ሲፈራ ነው። በእግዚአብሔር ፈቃዱ ሲመላለስ ነው። መመለሳችን ነው የእግዚአብሔርን አብሮነት የሚሰጠን። ንስሐ መግባታችን ነው የእግዚአብሔርን አብሮነት የሚሰጠን።
እሺ ብትሉ፣ ለእኔም ብትታዘዙ የምድርን በረከት ትበላላችሁ ነው ያለን። አለበለዚያ ሰይፍ ይበላችኋል ነው ያለው። ስለዚህ እሺ የሚል መንፈስ ያግኘን ወገኖቼ። እሺ የሚል እንደ መሪ፣ እንደ ተመሪ፣ እንደ ታላቅ፣ እንደ ታናሽ፣ እንደ ተማረ፣ እንዳልተማረ፣ እንደ ሀብታም፣ እንደ ድሃ፣ ሁሉም በአንድነት እግዚአብሔርን እሺ የሚል፣ ከዳተኝነትንና አስመሳይነትን፣ አታላይነትን ልንጥል ጊዜው አሁን ነው። በሌላ መንገድ መፍትሄ የለም። ራስን በመግደል መፍትሄ የለም። Artificial የሆኑ መንፈሳዊነት የሚመስሉ ነገሮችን በማድረግ መፍትሄ የለም። መፍትሄ ያለው እግዚአብሔር ሆይ አቤቱ ማረኝ በድያለሁ በማለት ውስጥ ብቻ ነው። እግዚአብሔር የኔና የእናንተን ዓይን ይክፈት። እግዚአብሔር የትውልዱን ዓይን ይክፈት። እግዚአብሔርን መፍራት ይውረሰን። እልከኛውን ደንዳናውን ልባችንን ጌታ በኢየሱስ ክርስቶስ ስም ይስበርልን። ጌታ ሆይ፣ በናዝሬቱ በኢየሱስ ክርስቶስ ስም የሚመለስ ልብ ስጠን። አቤቱ ትሁት ልብ ስጠን። አቤቱ የዘላለም አምላክ ልዑል እግዚአብሔር ሆይ፣ በእልከኝነት እንዳንቀጥል፣ ትላንት እንዳደረግነው ለማድረግ እንዳንሞክር ጌታ ሆይ፣ በጌታ በኢየሱስ ክርስቶስ ስም ለእኔና ለሕዝብ ጌታ ለትውልድህ የሚመለስ፣ የሚቃና፣ በፊት የሚወድቅ፣ በደሉን የሚያውቅ፣ መተላለፉን የሚያውቅ፣ እውቅና ሰጥቶ አቤቱ ማረኝ በማለት ከአንተ ጋር ለመስማማት የወሰነ ማንነት ትሰጠን ዘንድ በጌታ በኢየሱስ ስም እጸልያለሁ። ጌታ ሆይ፣ በዚህ ሰዓት ተጨንቀው በየቤታቸው ከመቀመጣቸው የተነሳ፣ ካለባቸው ሱስ የተነሳ፣ ካለባቸው አመል የተነሳ እግዚአብሔር ሆይ ራሳቸውን እያጠፉ ያሉትን ጌታ ሆይ፣ ከድተውህ በዓለም ውስጥ እየኖሩ ያሉትን ጌታ ሆይ በኢየሱስ ክርስቶስ ስም በምሕረት አስባቸው። አቤቱ ጌታ ሆይ፣ ይህ ጊዜ ወደ አንተ መመለሻ እንጂ ሕዝብህ የሚጠፋበት ጊዜ እንዳይሆን ጌታ ሆይ በንስሐ የመመለስን ልብ ለትውልዱ ስጠው። አቤቱ የዘላለም አምላክ ቅዱስ እግዚአብሔር ሆይ ኢትዮጵያን፣ ኤርትራን፣ ትውልዳችንን፣ ሕዝባችንን ለምሕረትህ አደራ አሳልፈን ሰጠን። እግዚአብሔር የዘላለም አምላክ ክብር በሰማይ፣ ክብር በምድር፣ ክብር ከምድር በታች ለአንተ ብቻ ይሁን። ከፍ ከፍ እናደርግሃለን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ዘላለማዊና ጻድቅ ስም ብለህ ስማን። አሜን፣ አሜን። እግዚአብሔር ይባርካችሁ ወገኖቼ። እግዚአብሔር አምላክ ይጠብቃችሁ፣ ይራራላችሁ። ተባረኩ።